ሰላም የ YouTube channel ቤተሰቦች፣ እንዴት ቆያችሁ? ዛሬ አንድ አዲስ ቪዲዮ ይዤ መጥቻለሁ። ቴሌግራም በመጠቀም እንዴት በቀላሉ ገንዘብ መስራት እንችላለን፣ እንዴት የቀን ገቢ መስራት እንችላለን የሚለው የተወሰነ እናያለን ማለት ነው። ዛሬ ይህንን ካየን በኋላ የሚቀጥለውን step በሚቀጥለው ጊዜ እናያለን ማለት ነው። ዛሬ የምናየው የቴሌግራምን በመጠቀም ወይም በእጃችን ባለው በማንኛውም material፣ እንግዲህ ሁላችንም ቴሌግራም እንጠቀማለን። በዛው ቴሌግራምን በመጠቀም እንዴት በቀላሉ ገንዘብን መስራት እንችላለን የሚለውን እናያለን ወይም የምናየው ይሆናል ማለት ነው። በመጀመሪያ ይህን ቪዲዮ ከማየታችን በፊት ሁላችንም ይህን channel subscribe በማድረግ ቻናሉን support እንድታደርጉ እጠይቃችኋለሁ። አሁን ወደ ቪዲዮ እንገባለን። ቪዲዮ ከመግባታችን ወይም ይህንን tutorial ቀጥታ ምን ምን ማድረግ እንዳለብን ከማየታችን በፊት ግን እንዴት እናደርጋለን? ቴሌግራምን በመጠቀም አሁን በአሁኑ ሰዓት በጣም ጥሩ ገንዘብ እየሰሩ ያሉ ሰዎች እንዴት እየሰሩ ነው የሚለውን አንድ ሁለት ለ example ላሳያችሁ። አንድ ሁለት ቻናል በቀላሉ ቴሌግራምን በመጠቀም ገንዘብ እየሰሩ ያሉ ቻናሎች የትኞቹ ናቸው፣ እንዴት እየሰሩ ነው የሚለውን በቀላሉ እኔም በዛ ቻናል ውስጥ ተሳትፌ የተወሰነ ሰዓት ቻናሉ እኔንም support አድርጎኝ እንደነበረ የተወሰነ ነገር ላሳያችሁና ከዛ በኋላ ደግሞ እኛ ቀጥታ ወደ ዛሬው ቪዲዮ እንሄዳለን፣ ወደ tutorial እንሄዳለን ማለት ነው። ቴሌግራምን በመጠቀም በቀላሉ ገንዘብ እየሰሩ ያሉ ቻናሎች ብዙ አሉ። በጣም ብዙ ቻናሎች አሉ። ለምሳሌ አንድ ቻናል ከዚህ ውስጥ ላሳያችሁ፣ እንዴት ነው ያ ቻናል የሚሰራው የሚለውን እናያለን ማለት ነው። ያ ቻናል እንዴት ነው በቀላሉ ቴሌግራም ላይ ገንዘብን እየሰራ ያለው የሚለውን የምናየው ይሆናል ማለት ነው። ቻናሉን እዚህ ጋር እስኪ search አድርገን እንየው። ይሄ አሁን የቤት ዕቃ የሚል ቻናል አለ። ይሄ የአንድ የሆነ ሰው ቻናል ነው። ይሄ ቻናል ለምሳሌ እንዴት ነው ሂሳብ ገንዘብ የሚሰራው? እንደዚህ ቻናል ከፍታችሁ በቀላሉ ገንዘብ መስራት እንደምትችሉ ለማለት ያህል ነው። ይሄ ቻናል እዚህ ጋር እቃዎች፣ ብዙ እቃዎችን ይፖስታል። በተለያየ ጊዜ እቃዎችን ይፖስታል እና እነዚህ እቃዎች በሙሉ ይሄኛው የቻናል ባለቤት እቃዎችን ገዝቶ ነው ወይ ወይም ገንዘብ አውጥቶ ገዝቶ ነው ወይ እዚህ ጋር የሚፖስተው የሚለውን ስናይ፣ እዚህ ጋር እነዚህ እቃዎችን በሙሉ የሚፖስተው የዚህ ቻናል ባለቤት እቃዎችን ገዝቶ ሳይሆን መጀመሪያ ቻናሉን ከፍቶ አሳድጎ ከሰዎች ጋር ካስተዋወቀ በኋላ በዚህ ቻናል አማካኝነት እነዚህ እቃዎች እንዲሸጡ ያደርጋል ማለት ነው። እዚህ ቻናል ላይ እቃዎችን ይፖስታል። እቃዎቹን ሰዎች ቀጥታ እዚህ ጋር በተቀመጠው ስልክ ላይ ደውለው እቃዎችን ይገዛሉ። ይሄ ሰው ከዚህ ምንድን ነው የሚጠቀመው? ኮሚሽን ነው ወይ የሚጠቀመው? ኮሚሽን አይደለም። ይሄ ቻናል ከዚህኛው እቃ የሚጠቀመው ምንድን ነው? መጀመሪያ ላይ እቃዋን ይሄ የዚህ እቃ ባለቤት ይሄኛውን እቃ ለመፖሰት ለዚህ ቻናል የተወሰነ ብር ይከፍላል ማለት ነው። ቀድሞ ይከፍላል። አሁን እኔም አውቀዋለሁ። እኔ ሁለት ሶስት በዚህ ቻናል ውስጥ እቃዎችን እንዲፖሰት አድርገ እንዲሸጡ አድርጌ ያለው ሁለቴ ሶስቴ ማለት ነው። ሁለቴ ሶስቴ አድርጌ ያለው። መጀመሪያ ምንድን ነው የሚያደርጉት? እቃ አለኝ፣ የሚሸጥ እቃ አለኝ ብለን እኛ ልክ እዚህ ጋር እነሱ ባስቀመጡት አቅጣጫ መሰረት ልክ እኛ ስንጠይቃቸው እነዛ ደግሞ ምን ያደርጋሉ? የሚከፈለውን ብር ያህል እና እቃውን አይነት የእቃውን description ይጠይቁናል። እኛ የእቃውን description እና የእቃውን ዋጋ ከዛ ለነሱ በዚህኛው አድራሻ ውስጥ ቀጥታ ለነሱ እንልካለን። ከዛ እነሱ የሚሉን እንከፍላለን ማለት ነው። So አንዷን እቃ በስንት ነው? አሁን ይሄኛው ቻናል እኔ እስከማውቀው በ50 ብር ነው የሚፖስተው አንዱን እቃ ማለት ነው። አንዱን እቃ ለ24 ሰዓት በ50 ብር ነው የሚፖስተው። ከዛ እኛ ልክ እቃውን ብሩን በአካውንታቸው ካስገባን በኋላ ቀጥታ ምንድን ነው የሚያደርጉት? እቃው እንዲፖሰት ያደርጋሉ ማለት ነው። ወዲያው ይፖስታሉ። ለምሳሌ እኔም ራሴ የሸጥኩትን ከዚህ ቻናል ጋር የተነጋገርኩትን ላሳያችሁ።
እኔ ራሴ ከዚህ ቻናል ጋር ተነጋግሬያለሁ፣ እንዲ post አድርጌያለሁ ማለት ነው። So ቀጥታ እዚህ ጋር message ላይ እንገባለን፣ እንጠይቃቸዋለን። ያው እዚህ እኔም ጠይቄያቸው 50 ብር ከፍዬ ከዛ እቃዬ እንዲ post አደረግኩ። እቃዬ ተፖስቶ ተሸጠልኝ ማለት ነው። So ልክ እንደነዚህ ሰዎች እኛ እንደነዚህ ሰዎች ምን እናደርጋለን? በቀላሉ ቴሌግራምን ብቻ በመጠቀም ገንዘብ መስራት እንችላለን። እነዚህ ሰዎች ለምሳሌ በቀን 100 እቃ ፖሰቱ እንበል። በቀን 100 እቃ፣ በቀን minimum 50 እቃ ፖሰቱ እንበል። 50 ሲባዛ በ50 ስንት ነው? 2500 ብር በቀላሉ አገኙ ማለት ነው። 50 እቃ ቢፖስቱ። አሁን እነዚህ ወደ ላይ ዝም ብለን ብናይ በሙሉ የዛሬ እቃዎች ናቸው። ዛሬ የተፖሰቱ ናቸው። እነዚህ በሙሉ ማለት ነው። በ24 ሰዓት ውስጥ የተፖሰቱ እቃዎች ናቸው። So በ24 ሰዓት ውስጥ ለምሳሌ 50 እቃ ይሄ ቻናል ቢ post ስንት ብር አገኘ ማለት ነው? 2500 ብር በአንድ ቀን ውስጥ አገኘ ማለት ነው። So እንዴት እናደርጋለን? እንዴት እንደዚህ አይነት ቢዝነስ መስራት እንችላለን የሚለው እናያለን ማለት ነው። በመጀመሪያ የመጀመሪያው step የቴሌግራም ቻናል እንከፍታለን። በመጀመሪያ ደረጃ ማለት ነው። የመጀመሪያው step የቴሌግራም ቻናል እንከፍታለን። ልክ ይሄኛው እንደዚህኛው ማለት ነው። ይሄ ቻናል ነው። ይሄ ቻናል ነው። ልክ እንደዚህኛው ቴሌግራም ቻናል እንከፍታለን። ቀጥታ ይሄ ቻናል እንደሆነ ያሳየናል። ልክ እንደዚህኛው እዚህ ጋር ገብተን ቴሌግራም channel new channel የሚለውን ነክተን ቴሌግራም ቻናል እንከፍታለን። ከዛ በኋላ ምን እናደርጋለን? ከዛ በኋላ በሚቀጥለው step ምንድን ነው የምናደርገው? By default ልክ ቴሌግራም ቻናል እንደከፈትን ቴሌግራም company ው 200 subscriber ኦችን እኛ ራሳችን add እንድናደርግ ይሰጠናል ማለት ነው። ቻናል እና group በጣም የተለያዩ ናቸው። በቴሌግራም ሕግ መሰረት በቻናል የቻናሉ ባለቤት 200 ሰው ብቻ ነው add ማድረግ የሚችለው። ከዛ በኋላ ያለውን በተለያየ መንገድ ነው ሰውየው በቻናሉ subscription ኦችን ወይም subscriber ኦችን ማሳደግ የሚችለው የተለያዩ method ኦችን ተጠቅሞ እንጂ ቀጥታ ራሱ add ማድረግ አይችልም። Group ከሆነ ግን group ላይ unlimited ነው። ማንኛውም ሰው group እስከሚበቃ ራሱ አቅም እስከሚኖረው ወይም እስከሚችል ድረስ group ላይ ሰዎችን add ማድረግ ይችላል። በተለያየ ጊዜ የተለያዩ ሰዎችን እየጠየቀም ቢሆን add ማድረግ ይችላል ማለት ነው። ስለዚህ በመጀመሪያ ደረጃ ቻናላችንን እንከፍታለን። ቻናል ከከፈትን በኋላ 200 ሰዎችን ወዲያው add እናደርጋለን። Add ካደረግን በኋላ ከዛ በኋላ ደግሞ ምን እናደርጋለን? ቴሌግራም group እንከፍታለን። ለምሳሌ እዚህ ጋር ላሳያችሁ፣ አንድ ነገር ላሳያችሁ። እዚህ ይሄ የኔ ሁለተኛ የቴሌግራም account ነው። እዚህ ጋር ሁለተኛው account ላይ ምን አለ መሰላችሁ? ሁለተኛው account ላይ አሁን ይሄ እዚህ ጋር ይሄ የኔ ቻናል ነው። Brand and used እቃዎች marketing የሚል ይሄ የኔ ቻናል ነው። በቅርቡ የተከፈተ የኔ ቻናል ነው። በዚህ ቻናል እነዚህ እቃዎችን ሰዎች ሰጥተውኝ የ post ኳቸው እቃዎች ናቸው። እነዚህ ሰዎች ልክ ቅድም ባሳያቸው መሰረት ከሰዎች የተወሰነ ክፍያ አግኝቼ የ post ኳቸው እቃዎች ናቸው ማለት ነው። So ልክ እንደዚህኛው ቻናል እንከፍታለን። ቻናል ከከፈትን በኋላ በቻናል አሁን ይሄ ብዙም አሁን ከዛ በኋላ በተለያዩ ስራዎች busy ሆኜ add አላደረግኩም፣ እንትን ብየዋለሁ ማለት ነው። So ለዛ ነው subscriber ኡ የቀነሰው እንጂ መጀመሪያ ላይ 200 subscriber ነበር። 200 subscriber ኦችን by default add እናደርጋለን እኛ። ከዛ በኋላ ምንድን ነው የምናደርገው? ከዛ በኋላ የምናደርገው የሁለተኛው step፣ ሶስተኛው step group እንከፍታለን። Group ተመሳሳይ group ወይም የተለየ group ቢሆን group እንከፍታለን። Group ከፍተን group ላይ በፍጥነት ሰዎችን add እናደርጋለን። በአንድ ቀን ውስጥ እስከ 500፣ እስከ 600፣ እስከ 700 add ማድረግ እንችላለን በአንድ group ውስጥ ማለት ነው። So group ከፍተን በጣም በፍጥነት group ላይ ሰዎችን add እናደርጋለን። ለምሳሌ የኔን group ላሳያችሁ። የኔን group ላሳያችሁ። እዚህ ጋር አንድ group አለኝ። እሱን group ላሳያችሁ።
ያንን group ላሳያችሁ። ይሄ group የኔ ይሄኛው ነው። ይሄ የኔ group ነው። 817 members ያለበት የ research center የሚል የኔ group ነው። So አሁን እንደዚህ group ከፍታችሁ በፍጥነት ሰዎችን ትጨምራላችሁ። በስልካችሁ እዛው mobile contact ውስጥ ያሉትንም ቴሌግራም ላይ friend የሆኑትንም እንዳለ በሙሉ add ማድረግ ትችላላችሁ። Add አድርጋችሁ ከጨረሳችሁ በኋላ ምንድን ነው የምታደርጉት? አራተኛው step ላይ ቻናሉንና group ኡን link ታደርጋላችሁ። ሁለቱን link እንዲሆን ታደርጋላችሁ ማለት ነው። እዛው ልክ ቻናሉን እንደከፈታችሁ፣ ቻናሉ ከተከፈተ በኋላ ቻናሉን ከ group ጋር link አድርግ የሚል እሱን የሚያሳይ button አለ ማለት ነው። እዛ ጋር ቻናላችሁ link እንዲሆን ወይም link ከ group ጋር እንዲፈጠር ታደርጋላችሁ ማለት ነው። እዚህ ጋር አሁን የኔ ቻናል እዚህ ለምሳሌ እዚህ ጋር setting ኡን ብናይ የኔ linked የሆነ group research center ነው። ከ research center ጋር linked ነው። Discussion ማድረግ ይችላል። በአንዱ ላይ የሚ post ተው ወዲያው በአንዱ ላይ ሊወጣ ይችላል። እዛው ሊታይ ይችላል ማለት ነው። ስለዚህ group ኡን ትከፍቱና ቴሌግራም group ን ትከፍቱና ካደረጋችሁ በኋላ አሁን ቻናላችሁን ማሳደግ ትችላላችሁ ማለት ነው። ቻናላችሁ ላይ የምትፈልጉትን ነገር post ማድረግ ትችላላችሁ። በተለያየ ጊዜ የትም የምታገኙትን ነገር እያመጣችሁ ቻናላችሁ ላይ post ማድረግ ትችላላችሁ። So ለምሳሌ አንድ የሆነ እቃ post አድርገን እንየው። የሆነ ነገር ከሆነ ቦታ ላይ ኮፒ አድርገን post አድርገን እንየው እስኪ። ከዛ ይወጣል። ሁለቱ የተገናኙ ይሰራሉ ወይስ አይሰሩም የሚለውን እናያለን ማለት ነው። ስለዚህ okay፣ እንደዚህ ካገኘን በኋላ ለምሳሌ እሺ፣ ከዚህ ውስጥ ለምሳሌ የ research okay፣ ለምሳሌ እዚህ ጋር አንድ የሆነ ነገር ላሳያችሁ። ቻናላችንና group ኣችን አሁን ለምሳሌ ከዚህ ጽሁፍ ይችኛውን ኮፒ እናድርጋት። ኮፒ ያደረግን አሁን አሁን እዚህ ጋር መተን post እናደርጋለን። Post አደረግን። አያችሁ፣ ዝም ብለን አሁን ይሄ እኛ brand እቃ ላይ post አድርገናል። Post ኡ ግን መጥቶ research center ላይ ወጣልን ማለት ነው። እንደዚህ ሁለቱን related አድርገን ወይም link አድርገን ቻናላችሁ በጣም በፍጥነት እንዲያድግ በቀላሉ መጠቀም እንችላለን ማለት ነው። So በዚህ መንገድ ቻናል አሁን ከፍተን ቻናላችን ከ group ኣችን ጋር link እንዲሆን ካደረግን በኋላ አሁን ምንድን ነው የምናደርገው? ከተለያየ ቦታ እቃዎችን እናመጣለን። ለምሳሌ በተለይ በተለይ በአሁኑ ጊዜ በጣም over የሚሸጠው used የሆኑ የቤት እቃ Used የሆነ የቤት እቃዎችን የሚሸጡበትን ወይም አይ ካላችሁም ደግሞ brand የሆነ እቃዎችን የሚሸጡበትን ቻናል ብትከፍቱ በጣም ትጠቀማላችሁ። ቅድም ያሳየኋችሁ ያ ቻናል በቀን minimum 3000 ወይም 2000 ምናምን ብር ይሰራበታል ማለት ነው። ምንም አይነት የሚያወጣው ገንዘብ የለም። Group አለው፣ ስልክ አለው። የቴሌግራም group ብቻ member 8,000 ምናምን member ያለበት ወይም subscriber ያለበት የቴሌግራም ቻናል አለው። ምንም ሌላ የሚያደርገው ነገር የለም። ከዛ በዛ ቻናል ውስጥ ሰዎች እቃን እንዲ post ቱ፣ የተጠቀሙትን እቃ እንዲ post ቱ መጀመሪያ አስተዋውቀው፣ ቤት ውስጥ ያለውንም እቃ ራሱ እየ post ተ፣ ከዛ እንደተሸጠ አድርገው እንደገና ደግሞ እየ post ተ፣ ከዛ በኋላ ቻናሉን ካስተዋወቀ በኋላ ከዛ ሰዎች እዛው ቻናል ላይ ወይም በተለያየ ሚዲያ ላይ ያስተዋወቀውን ያንን መስመር ተከትለው መጥተው ሰዎች የሚሸጥ እቃ አለ ብለው ይጠይቃል። ከዛ መጥተው ሰዎች ሲጠይቁ ወዲያው እንዲህ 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 ቶሎ እንዲሸጥ አደርገዋለሁ። ዋጋው ይሄን ያህል ብር፣ ዋጋውን ማስቀመጥ ለመጀመሪያ ጊዜ ስትጀምሩ 30 ብር፣ 40 ብር ማለት ትችላላችሁ። በ40 ብር 24 ሰዓት ውስጥ እንዲሸጥ አደርገዋለሁ ብላችሁ ትወስዳላችሁ። ከዛ እቃው እንዲላክ ታደርጋላችሁ። በእናንተ ቻናል ላይ የሰውየውን ስልክ አስቀምጣችሁ እናንተ ብሩን ወስዳችኋል። ከዛ ያ እቃ እንዲሸጥ ማድረግ የእናንተ ኃላፊነት ስለሆነ እቃውን ት post ታላችሁ። ምንም ሌላ የምታደርጉት ነገር የለም። እቃው ከተሸጠ ተሸጠ፣ ካልተሸጠ ምንም የእናንተ ጥፋት አይደለም። እቃው እንዲ post ብቻ፣ ሚዲያ ላይ እንዲወጣ ብቻ የማድረግ ኃላፊነት ነው የእናንተ ማለት ነው። በዚህ መንገድ ቴሌግራማችን ተጠቅመን ገንዘብ መስራት እንችላለን ማለት ነው። ስለዚህ ይህንን step ተጠቅማችሁ ቴሌግራምን በደንብ ከተጠቀማችሁ በቴሌግራም አማካኝነት ገንዘብ መስራት ትችላላችሁ። የዛሬው ቻናል ይህንን ይመስላል። Thank you፣ አመሰግናለሁ።